በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድ፣ መሰደድን፣ መፍለስን ያመላክታል። ይኸውም የእመቤታችን ሥጋ ከጌቴሴማኒ ወደ ገነት መንግሥተ ሰማያት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመላከት ይነገራል። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ምድር ከኖረች በኋላ እንደ አንድ ልጇ መሞቷን፣ መነሳቷን፣ ማረጓን ያዩ ዘንድ ሐዋርያት የጾሙት ጾም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 16 ቀን የሚጾም የኢትዮጵያ ኦርቶዶክስ የሚጾም ጾም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከደነገገቻቸው ከሰባቱ አጽዋማት አንዱ ይሄ ጾመ ፍልሰታ ነው። ፍትሐ ነገሥት አንቀጽ 15። እመቤታችን ከአባቷ ከቅዱስ ኢያቄምና ከእናቷ ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በአድባራ ሊባኖስ ተወልዳለች። እምሊባኖስ ትወፅእ መርዓት፣ ከሊባኖስ ሙሽራ ትወጣለች እንደተባለ እመቤታችን በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ከልጇ ከወዳጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር ከዮሐንስ ወልደ ዘብዴዎስ ዘንድ 14 ዓመት ከ9 ወር ቆይታ በ64 ዓመት ዕድሜዋ በ49 ዓመተ ምህረት ከዚህ ዓለም በሞት ተለይታለች። የእመቤታችን ስም የሚገልጹ የውዳሴ ጽሑፎችን በዕድሜዋ ልክ ተደርሰዋል። ለምሳሌ የውዳሴ ማርያም ቁጥር 64 ነው። የመልክአ ማርያም ቁጥር 64 ነው። ባረፈች ጊዜ ቅዱሳን ሐዋርያት ተሰብስበው አስከሬኗን ይዘው ወደ ጌቴሴማኒ መቃብር ለማሳረፍ ሲሄዱ አይሁድ ለተንኮል አያርፉምና ተተናኮሏቸው። ቀድሞ ልጇ ሞቶ ተነሳ አረገ እያሉ ሲያስቸግሩን ሲያውኩን ይኖራሉ። አሁን ደግሞ እሷ ተነሳች አረገች ሊሉ አይደለ በማለት አይሁድ ተሰብስበው አስከሬኗን በእሳት እናቃጥል ብለው ተነሱ። ከእነሱም መካከል ታውፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአከ እግዚአብሔር ሁለት እጆቹን በሰይፍ ቀጣው። ከአጎበሩ ላይም ተንጠልጥሎ ቀረ። የእመቤታችንንም አስከሬን ነጥቆ ከሐዋርያት ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር ጌታችን መድኃኒታችን ኢየሱስ ክርስቶስ አኑሯቸዋል። ከዚያም በኋላ ቅዱሳን ሐዋርያት ሥጋዋን አግኝተው ይቀብሩት ዘንድ ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ይዘው በ14ኛው ቀን ሥጋዋን ከጌታችን ተቀብሎ በጸሎትና በምህላ በፍጹም ደስታ በጌቴሴማኒ አሳረፏት። በሦስተኛውም ቀን ተነስታ ስታርግ ከሰዱቃውያን ወገን የሆነው ሐዋርያ ቅዱስ ቶማስ አያት። እርሱም በመቃብር ሥርዓቱ ጊዜ አልነበረም። ደመና ጠቅሶ ከነበረበት ከሀገረ ስብከቱ ሲመጣ ስታርግ አገኛት። ወፈቀደ ይደቅ እምደመናሁ ይላል። ከደመናው ራሱን ሊወረውር ቃጣው። ሊያስተምር ወደ ሌላ ቦታ ሄዶ ነበርና በዚያም ሲያስተምር ሰንብቶ በደመና ተጭኖ ሲመጣ ያገኛታል። ትንሣኤዋን ከእርሱ ሰውራ ያደረገች መስሎት አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ቢያዝንባት እመቤታችን አይዞ አትዘን፣ ወንድሞች ሐዋርያት ትንሣኤን ዕርገቴን አላዩም፣ አንተ አይተሃልና ደስ ይበል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከእርሱም በቀር ማንም ትንሣኤዋን እንዳላየ ነግራ አጽናናችው። ለሌሎች ሐዋርያትም እንዲነግራቸው ለምልክትም መግነዟን ሰጥታው አረገች። ቶማስም ኢየሩሳሌም ደርሶ ሐዋርያትን የእመቤታችን ነገርስ እንደምን ሆነ ሲል ቢጠይቅ አግኝተን ቀበርናት እኮ አሉት። እርሱም ምስጢሩን አውቆ ደብቆ ሞት በጥር በነሐሴ መቃብር ተዉ፣ ይህ ነገር አይመስለኝም፣ እንዴት ይሆን አይደረግም አለ ይላቸዋል።
ጴጥሮስም አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠርክ ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚያም በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ደንግጦ ቆመ። አታምኑኝም ብዬ እንጂ እመቤታችን ተነሳች አረገች አላቸው። ሁኔታውንም ተረከላቸውና ለምስክር የሆነ ብላ የሰጠችኝ ሰበኗን አሳያቸው ሰጣቸውም። ከዚያም በኋላ ለበረከት የሆናቸው ዘንድ ሰበኑን ተካፍለው ወደ የሀገረ ስብከታቸው ሄዱ። ዛሬ በቅዳሴ ጊዜ ዲያቆኑ በሚይዘው የመጾረ መስቀል ላይ በሁለት ቀዳዶች አልፎ ተጠምጥሞ የምናየው መቀነት መሰል ጨርቅ የዚያ ሰበን ምሳሌ ነው። እንደዚሁም አባቶቻችን ካህናት በመስቀላቸው ጫፍ ላይ የሚያስሩት ጨርቅ የዚሁ የእመቤታችን የቅድስት ድንግል ማርያም የሰበኗ ምሳሌ ነው። በዓመቱ ሐዋርያት ከያሉበት ተሰብስበው ቶማስ ዕርገትሽን አይቶ እኛስ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምረው ሱባኤ ቢይዙ ከሁለት ሱባኤ በኋላ እንደገና ትንሣኤውንና ዕርገቷን ለማየት በቅተዋል። ሐዋርያዊት ጥንታዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመኖቿ ከእመቤታችን በረከትን እንዲያገኙ ይጾሙ ዘንድ ይህን ሐዋርያት የጾሙትን ጾም እንዲጾሙ አውጃለች። ምዕመናንን በተለየ መልኩ በጾም፣ በጸሎት፣ በሱባኤ ጽምድ ሆነው ይህንን ወቅት ያሳልፋሉ። የእመቤታችን ትንሣኤ ድንገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተደረገ ሳይሆን በቅዱሳን መጻሕፍት በትንቢተ ነቢያት የተገለጸ ነው። ነቢዩ ዳዊት በመዝሙር 131 ከቁጥር 10 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ይላል። ይህም አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ይላል። በዚህም ምእመናን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስ ታቦት ድንግል ማርያምን ይዘህ ተነስ አለ። ታቦት የጽላት ማደሪያ እንደሆነ ሁሉ እመቤታችንም ለክርስቶስ ማደሪያ በመሆኗ አማናዊት ታቦት ትባላለች። ንጉሥ ሶሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ብሏል። እዚህ ላይ ወዳጄ ውበቴ የተባለች እመቤታችን ቅድስት ድንግል ማርያም ናት። ክቡር ዳዊት በመዝሙረ ዳዊት መዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጹብት ወኅቡርት፣ በወርቅ ልብስ ተጎናጽፋና ተሸነፋፍና ንግሥቲቱ በቀኙ ትቆማለች እንደሚል ልጇ ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ ወደ ቀደመው ክብሩ እንዳረገ እመቤታችን ቅድስት ድንግል ማርያምን በቀኙ ትቀመጥ ዘንድ ተነሽ ነይ አላት። እንግዲህ ይህንንና የመሰለውን ሁሉ ይዘን የእናታችን ዕረፍቷን ትንሣኤውን እንዘክራለን፣ እንመሰክራለን። ይህንን ትምህርት መሰረት በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ከነሐሴ 1 ቀን እስከ 15 ቀን ያለውን ሁለት ሱባኤ ከሰባቱ አጽዋማት አንዱ ሆኖ በምዕመናን ዘንድ መጾም እንደሚገባው ሥርዓት ሰርተውልናል። ፍትሐ ነገሥት አንቀጽ 15። ይህ ጾም ጾመ ማርያም ወይንም የማርያም ጾም፣ ጾመ ፍልሰታ ለማርያም፣ የማርያም የፍልሰቷ ጾም እየተባለ ይጠራል። ፍልሰት የሚለው ቃል ፈለሰ፣ ሄደ፣ ተሰደደ ካለው የግዕዝ ግስ የተገኘ ሲሆን ትርጉሙም ከአንድ ሀገር ወደ ሌላ ሀገር መሄድን ያመላክታል። ፍልሰታ ለማርያም ሲልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መወሰዷን ማረጓን የሚያስረዳ መልእክት አለው። በጾመ ፍልሰታ ወቅት በቤተ ክርስቲያናችን በየቀኑ በማሕሌት በሰዓታቱና በቅዳሴው በሚደርሰው ቃለ እግዚአብሔር ነገረ ማርያም ማለትም የእመቤታችን ከመጸነሷ ጀምሮ እስከ ዕርገቷ ድረስ ያለው ታሪክ፣ ለአምላክ ማደሪያነት መመረጧ፣ ንጽሕናዋ፣ ቅድስናዋ፣ ክብሯ፣ ርኅራኄዋ፣ ደግነቷ፣ አማላጅነቷ፣ ሰውን ወዳድነቷ በስፋት ይነገራል። እመቤታችን ከሚያወድሱ ድርሳናት መካከል በተለየ ምስጢረ ሥላሴ፣ ምስጢረ ሥጋዌንና ነገረ ድኅነትን ከነገረ ማርያም ጋር በማዛመድ የሚያትተው ቅዳሴ ማርያም፣ እንደዚሁም ነገረ ድኅነት ከምስጢረ ሥጋዌ ከነገረ ክርስቶስ ጋር እና ከነገረ ማርያም ጋር በሚያመሳጥር የሚያትተው ውዳሴ ማርያም በስፋት ይጸለያል፣ ይቀደሳል፣ ይተረጎማል። በሰንበታት በሚዘመሩ መዝሙራት፣ በየዕለቱ በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎችም እመቤታችን ቅድስት ድንግል ማርያም በእግዚአብሔር ለተዋሕዶ መመረጧን፣ ዘላለማዊ ድንግልናዋን፣ ክብሯን፣ ቅድስናዋን፣ ንጽሕናዋን የሚያወሱ ናቸው። በጾመ ፍልሰታ ባህታውያን ብቻ ሳይሆኑ ዓለማውያን በእግዚአብሔር ቸርነት በእመቤታችን አማላጅነት የሰይጣንን ፈተና ድል ለማድረግ እንዲቻላቸው ከቤተሰቦቻቸው ተለይተው በየገዳማቱና በየአብያተ ክርስቲያናቱ በዓት አዘጋጅተው ሱባኤ ገብተው ፈቃደ ሥጋቸውን ለፈቃደ ነፍሳቸው አስገዝተው ይጾማሉ፣ ይጸልያሉ። እንደዚሁም ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ይህ ጾም ለእመቤታችን ያለንን ፍቅርም የምንገልጽበት ጥሩ አጋጣሚ ነው። በተለይ ኦርቶዶክሳውያን ሕፃናት በአብዛኛው ትምህርተ ወንጌል የሚማሩት ቅዱስ ሥጋውን ክቡር ደሙን የሚቀበሉት በዚህ በጾመ ፍልሰታ ነው። ጌታችን በስሙ ሁለት ሶስትም ሆነ ጌታችን በስሜ ሁለትም ሶስትም ሆነው ጌታችን በስሙ ሁለትም ሶስትም ሆነን ለጸሎት ለመልካም ስራ ብንሰባሰብ እሱ በመካከላችን እንደሚገኝ የገባልንን ቃል ኪዳን መሰረት በማድረግ ሁላችንም በጾመ ፍልሰታ ሳምንት በጌታችን በእመቤታችንና በቅዱሳን ሐዋርያት ስም በቤተ ክርስቲያን ተሰብስበን ቅዱሳት መጻሕፍትን ከመማር ባሻገር ብንጾም፣ ብንጸልይ፣ ብናስቀድስ እንደዚሁም ቅዱስ ሥጋውን ክቡር ደሙን ብንቀበል በበረከት ላይ በረከት፣ በጸጋ ላይ ጸጋ እናገኛለን። በኋላም ሰማያዊውን የእግዚአብሔር መንግሥት ለመውረስ እንችላለን። ስለሆነም የእመቤታችን ዕረፍትና ትንሣኤ በማሰብ ከልጇ ከወዳጇ የሚገኘውን ጸጋ በረከት ተስፋ በማድረግ የአባቶቻችንና የእናቶቻችንን ፈለግ ተከትለን በየዓመቱ ጾመ ፍልሰታን እንጾማለን። የምንችል ደግሞ ንስሐ ገብተን አስቀድሰን ሥጋውን ደሙን እንቀበላለን። ነገር ግን በሕግ የተከለከለ እስኪመስል ድረስ ዛሬ ዛሬ ሥጋውን ደሙን የሚቀበሉ ወጣቶች ጥቂቶች ናቸው። ለዚህም አረጋውያንና ሕፃናት ብቻ ሳይሆኑ ወጣቶችም ጭምር የመቁረብና የመዳን ክርስቲያናዊ መብትና ግዴታ እንዳለን በመረዳት ራሳችንን ገዝተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን በመቀበል መንግሥቱን ለመውረስ መዘጋጀት ይኖርብናል። አምላካችን በማይታበል ቃሉ ሥጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው በማለት ተናግሯል። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው በማለት ተናግሯል። ዮሐንስ ወንጌል ምዕራፍ 6 ከቁጥር 54። እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት ጸጋና በረከት አይለየን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ዓለማትን ሁሉ ለፈጠረ ለቅድስት ሥላሴ ይሁን ዛሬም ዘወትርም ለዘላለሙ አሜን።